ቴሌብር እንግዲህ chat የምናደርግበትን፣ ቪዲዮ እና ፋይል የምንላላክበትን አዲስ feature ይዞ መጥቷል። በጣም ደስ የሚል feature ነው። እኔ በግሌ ወድጄዋለሁ። መጠቀም የምትፈልጉ ተጠቀሙ። ያ ማለት ኔትወርክ ማይሰራበት አካባቢ ላሉ ልጆች ሁሉ download አድርጋችሁ ብትልኩላቸው ደስ ይለኛል። ፋይሉን ቴሌግራም ቻናል ላይ አስቀምጣለሁ። ከዛ download ማድረግ ትችላላችሁ ማለት ነው። ወይም ደግሞ ቴሌብር Super App ብላችሁ Play Store ላይ search በማድረግ ማግኘት ትችላላችሁ። እንግዲህ በነፃ ነው ሁሉን ነገር ማድረግ የምትችሉት፣ ተጠቀሙት። እሺ፣ ከዛ login እናደርጋለን ማለት ነው። Login ካደረግን በኋላ እዚህ ጋር እንደምታዩት engage የምትላለች፣ engage ላይ ስንሄድ እዚህ ጋር ሶስት ነጠብጣቡን እነካለን። ከዛ friends ምለው ጋር እንሄዳለን። ያ ማለት የጠየቀን ሰው ካለ እዚህ ጋር ይታያል ማለት ነው። ከዛ እዚህ ጋር መመለስ እንችላለን። ከዛ ውጭ እዛ ጋር add የሚለው ጋር ስንሄድ መጀመሪያ QR code የምትለዋለች። QR code ማለት እኔ የኔን ሰው friend request በዚህ join ማድረግ ይችላል ማለት ነው ከአጠገቤ ካለ። ከዛ ውጭ scan የምትለዋን ስነካ ደግሞ ሌላ ሰው QR code scan በማድረግ ብቻ ጓደኛ መሆን እንችላለን ማለት ነው። ጓደኛችን ከቅርባችን ከሆነ በዚች join ማድረግ እንችላለን። ከዛ ውጭ mobile contact ኣችን ጋር በመሄድ ነው። ከዛ ለምሳሌ እዚህ ጋር ሄጄ friend request መጠየቅ እችላለሁ። ግን ይሄ already አሁን friend ስለሆነ message ላክ የሚለው ነው የሚመጣው ማለት ነው። So እዚህ ጋር ሄጄ የተለያዩ text ከፈለኩ text ኦችን፣ emoji ዎችን መላክ እችላለሁ። Emoji ዎች አሉ እዚህ ጋር emoji ምልክቷን ስትነኳት voice አለው፣ ፋይል መላኪያ አለው። በጣም ደስ የሚል feature ነው በእውነቱ። So እነዚህን የተለያዩ feature ኦች ልክ ሌላ social media ላይ የምትጠቀሟቸውን መጠቀም የሚያስችል platform ነው የዘረጉት ማለት ነው። ስለዚህ እዚህ ጋር ለምሳሌ add የምትለዋን ስነካት የ plus ምልክቷን እዚህ ጋር ጋለሪ፣ ካሜራ እና record video የሚሉ አማራጮች አሉ ማለት ነው። ያ ማለት ምንድነው? ኦንላይን ቪዲዮም record አድርጌ መላክ እችላለሁ ማለት ነው። So ለምሳሌ እኔ እዚህ ጋር አሁን ፎቶ upload ማድረግ ነው የፈለኩኝ። ፎቶውን upload እያደረገ ነው ማለት ነው። ያ ማለት instantly መላክ ይቻላል። ልክ ሌሎች social media ዎች ላይ እንደምናደርጋቸው አይነት feature ነው ይዞ የመጣው ማለት ነው። ከዛ ውጪ እዚህ ጋር voice ም record ማድረግ የምንችልበት መንገድ አለ። እንደምታዩት አሁን እዚህ ጋር status ኡን ያሳየናል የልጁን፣ offline ነው የሚለው። አሁን እዚህ ጋር የተለያዩ እንትኖች አሉ manage የምናደርጋቸው፣ edit contact ማድረግ እንችላለን፣ search ማድረግ እንችላለን። የተለያዩ activity ዎችን ማድረግ የምንችልበት አማራጭ አለ ማለት ነው። ከዛ ውጪ friend request፣ you haven't received any request እንደምታዩት። ከዛ ውጪ ደግሞ አሁን ሰዎቹን filter ማድረግ እንችላለን ማለት ነው። እዚህ ከ contact ኣችን ላይ search ማድረግ እንችላለን። Group መመስረት እንችላለን ማለት ነው። Groups የሚለውን ነው የነካሁት። ከዛ እነዚህን ሰዎች በ group chat ማድረግም ይቻላል ማለት ነው። So እነዚህን ሶስት ሰዎች መርጫለሁ። ከዛ confirm እለዋለሁ። የ group ስም ስጠው ይለኛል ከታች። የ group ስም አሁን test ብዬ ልስጠው እስኪ። አሁን test ለማድረግ ስለሆነ፣ ለማሳየት ስለሆነ test ብዬ ሰጠሁት። ከዛ እዚህ ጋር group ኡን manage ማድረግ እንችላለን። ወይም አንድ text እዚህ ጋር ብጽፍ አሁን ለሶስቶችም ይሄዳል ማለት ነው። ይህን group manage፣ receive notification ማድረግ እንችላለን። ፎቶ upload ማድረግ እንችላለን፣ የ group ማለት ነው። Okay፣ ከዛ ውጪ group ኡ hi ብዬ ብጽፍ አሁን እዚህ ጋር ለሁሉም በተመሳሳይ ሰዓት ይደርሳቸዋል ማለት ነው። በጣም ደስ የሚል feature ነው። እሺ፣ ሌላ አማራጭ ደግሞ ስናይ አሁንም okay setting and setting የምትለዋን እንንካት። እዚህ ጋር last seen ኣችን አሁን ማጥፋት እንችላለን፣ ማብራት እንችላለን ማለት ነው። ከዛ ውጪ privacy ያችን አሁን እዚህ ጋር terms and privacy ውን በደንብ አንብቡት። ምክንያቱም data ለማን ነው share የሚሆነው፣ ይሄ የምናስገባው user information ለማን ጋር ይሄዳል፣ ማን ጋር ይቀመጣል የሚለው terms and privacy ነው። ይሄ ህጎቹ ናቸው።
እነዚህን በደንብ ማንበብ ያስፈልጋል ማለት ነው። Okay፣ እነዚህን በደንብ አንብቧቸው። ከዛ ውጪ help የሚለው ላይ ስንሄድ what is Telebirr Engage የሚል አለ። How do I invite my friends፣ እያንዳንዱ activities ሁሉንም activity ዎች እዚህ ጋር በማንበብ ብቻ ተረድተን የምንፈልገውን ማድረግ እንችላለን ማለት ነው። ከዛ ውጪ react የምናደርግባቸው ነገሮችም አሉ። አንድ text ሲጻፍልን like ምናምን ማድረግ እንችላለን። Emoji ዎች ማስገባት እንችላለን ማለት ነው። So እነዚህ ሁሉ አማራጮች አሉት። Delete ማድረግ ብንፈልግ አሁን የሆነ ሰው text ኡን ወይም ያለን conversation delete ማድረግ እንችላለን። ከእሱም ከእኔም side ማለት ነው። So ሁለት አማራጭ አለው ማለት ነው። Delete from both sides and delete for me የሚል አለ። ስለዚህ እዚህ ጋር የመረጥነውን delete ማድረግ እንችላለን።